በመተከል ዞን ለሚንቀሳቀሰው የሽፍታ ቡድን መሳሪያና መረጃ የሚያቀብሉ የዞን አመራሮች እንደሚኖሩ ነዋሪዎች ጥርጣሬያቸውን ገለጹ። ነዋሪዎቹ መንግስት ተገቢውን ማጣራት አድርጎ የችግሩ ምንጭ የሆኑ አካላት ላይ እርምጃ ሊወስድ ይገባል ሲሉም ጠይቀዋል። የዞኑ የተቀናጀ ግብረ ኃይል በበኩሉ ሰላምና መረጋጋትን ለማስፈን ለሰለጠኑ ሚሊሺያዎች ትጥቅ ለማቅረብ በዝግጅት ላይ መሆኑን አመላክቷል። ያልፋል አሻግር ተጨማሪ አለው።
የመተከል ዞን የተቀናጀ ግብረ ኃይል አስተባባሪ ሌተናንት ጄኔራል አስራት ዴኔሮ በፓዌ ከተማ ከሚኖሩ የተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂደዋል። የውይይቱ ተሳታፊዎች በዚህ ወቅት የፓዌ ከተማ ብዝሃ ማንነት ያለውን ህዝብ ያቀፈችና ሰላማዊ የሆነች የትንሿ ኢትዮጵያ ተምሳሌት ናት ሲሉ ተናግረዋል። የፓዌ ከተማ አሁን ላይ አንጻራዊ ሰላም የሰፈነባት ብትሆንም በዞኑ ከተከሰተው ግጭት ጋር ተያይዞ የጉዳቱ ገፈት ቀማሽ መሆኗንም ተናግረዋል። በግብረ ኃይሉና በአካባቢው ማህበረሰብ ጥረት የመጣው አንጻራዊ ሰላምና መረጋጋት ያልተዋጠላቸው ኃይሎች እየተደራጁ ሰላሟን ለማደፍረስ እየሰሩ መሆኑንም ነዋሪዎቹ ይናገራሉ። በመንግስት የተቋቋመው የተቀናጀ ግብረ ኃይል በሽፍታው ላይ መውሰድ የጀመረውን እርምጃ አጠናክሮ እንዲቀጥልም ጠይቀዋል።
ክቡር ጄኔራል፣ በእውነት በዚች በኢትዮጵያ ባንዲራ ለዚህ ሰላም ያልሆነ ህዝብ፣ ደሙ ለሚፈሰው ህዝብ ራሳችሁን እየሰዋችሁ ነው፣ እናውቀዋለን። እየሞታችሁ ነው። ግን ሞታችሁ ውጤት መምጣት አለበት።
ሲመስለኝ እኔ ኮማንድ ፖስት ዋና ዓላማ የሰው ልጅ መታደግ ነው። የሰው ልጅ ከሞት መታደግ ነው። የሰው ልጅ ባለበት ሰላም እንዲሰፍን፣ ሰው ወጥቶ እንዲገባ፣ መልካም እንቅስቃሴ እንዲደረግ ማድረግ ነው። ግን ያ የሆነ ነው ወይ ነው?
የግብረ ኃይሉ አስተባባሪ ሌተናንት ጄኔራል አስራት ዴኔሮ በሰጡት ምላሽ ግብረ ኃይሉ ሞትና መፈናቀልን ማስቆም፣ የህዝብ ግንኙነት ስራዎችንና የጸጥታ ተግባራትን ለማከናወን ተልዕኮ መውሰዱን ገልጸዋል። በዚህም ከ160 በላይ ቀበሌዎች ላይ የኦፕሬሽን ስራዎች ማከናወኑና በ184 ቀበሌዎች ከሚኖሩ የአካባቢው ማህበረሰብ ጋር ህዝባዊ ውይይት ማድረጉን አንስተዋል።
ከ160 በላይ የሚሆኑ ቀበሌዎች ላይ ሰራዊቱ ተሰማርቶ እኮ ከሽፍታ ጋር ተዋግቶ እየተሰዋ እየቆሰለ ጠላትን ደግሞ በደንብ እየመታ 160 ምናምን ቀበሌዎች እኮ ነፃ አውጥቷል። ከዛ ውስጥ እስካሁን ሰላም የሌለው በጉባ ወደ ሱዳን ድንበር አካባቢ ያሉ ቀበሌዎች ጥቂት ቀበሌዎች ናቸው። ሶስት የሚታወቁ ሶስት ናቸው። እነዚህም ኦፕሬሽን ያልተካሄደባቸው ሳይሆን ኦፕሬሽኑ ይካሄዳል፣ ሰራዊታችን እዛ ይመተዋል። ከዛ የተረፈው ወደ ሱዳን ይወጣል። ወደ ሌላ ኦፕሬሽን ደግሞ ሰራዊቱ ሲዞር እንደገና ተመልሶ ይገባል።
ለሽፍታው መሳሪያና መረጃ የሚያቀብሉ የዞን አመራሮች እንዳሉ ጥርጣሬያቸውን የገለጹት ነዋሪዎቹ መንግስት ተገቢውን ማጣራት አድርጎ የችግሩ ምንጭ የሆኑ አካላት ላይ እርምጃ ሊወስድ ይገባልም ሲሉ ጠይቀዋል።
ብር እንደሻቸው የተሸከሙ እነዚህን ምስኪኖች በጫካ አሰማርተው ስልጠና እየሰጡ የሚያስፈጁ አሉ። እነዚያ ካልወጡ ኢብን ሽፍቶች እንኳ ቢያዙ እነዚያ ምንጫቸው ታልደረቀ ሰላም ይመጣል ብዬ እኔ ምንም አልፈልግም፣ አላምንም በእውነቱ።
ምንድን ነው በእነዚህ ሰዎች ላይ ጃኬት እየቀየሩ መልክ እየቀየሩ ስብሰባ በገባው ቁጥር አማርኛን ፊደሎች እየተስተካከለ እኛ ደሃ ህዝብ ለምንድን ነው የምንሞተው?
ሌትናንት ጀነራል አስራት ዴኔሮ በበኩላቸው ግብረ ኃይሉ በጉዳዩ ላይ እጃቸው ያለበትን ከክልል ጀምሮ እስከ ወረዳ ያሉ በርካታ አመራሮች ላይ ህጋዊ እርምጃ መውሰዱን ገልጸዋል። በዞን ደረጃ ብቻ ከ100 በላይ አመራሮች ከኃላፊነታቸው መነሳታቸውንም ለአብነት አንስተዋል። በቀጣይም በድርጊቱ እጃቸው ያለበት አመራሮች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ነው ያረጋገጡት። ነገር ግን ማህበራዊ ሚዲያን በመጠቀም በግብረ ኃይሉ አመራሮች ላይ ስም የማጥፋት ዘመቻ የሚያካሂዱ አካላት እንዳሉ አንስተዋል። በመሆኑም ህብረተሰቡ ግብረ ኃይሉን በሚመለከት በሚሰራጩ ሀሰተኛ መረጃዎች እንዳይደናገር መክረዋል። ነዋሪዎቹ በወረዳቸው ሰላምና መረጋጋትን ለማስፈን የሰለጠኑ የሚሊሻዎች ትጥቅ እንዳልተሰጣቸውም ቅሬታ አቅርበዋል። ሌትናንት ጀነራሉ በማብራሪያቸው የህግ ማስከበር ስራውን ለማጠናከር ከ13,000 በላይ ሚሊሻዎች ከሁሉም ብሔረሰብ ተመልምለው እስካሁን 11,000 ያህሉ መሰልጠናቸውን ገልጸዋል። የሚሊሻ አሰልጣኞች ቢያንስ አንድ ሶስተኛውን ለማስታጠቅ በጀት ተጠይቆ በመከላከያ ኢንዱስትሪዎች ትጥቆች እንዲመረቱ እየተደረገ መሆኑንም ጠቅሷል ሲል የኢትዮጵያ ዜና አገልግሎት ዘግቧል።